በየቦታው ስናስመርቅ ነበር። ወጣቱ ትናንትና በጠማማ ዱላ በብልጽግና ሚሊሻና ካድሬ ጀርባውን እየተመታ ሲንቀሳቀስ የነበር ወጣት ዛሬ የምታዩትን አይነት መሳሪያ ይዞ እንዲንቀሳቀስ የተደረገ ዘመነ ካሴ በመራው አብዮት። ለዘመነ ካሴ ትከሻ መሆን ነው ያለበት እንጂ ጎጃም እንቅፋት መሆን የለበት። በተአምር ይላል። ወለጋ ላሉ፣ ደቡብ ላሉ፣ አዲስ አበባ ላሉ አማራዎች አንድያ ነፍሱን ሳይሰስት ዘላለሙን በጫካ የኖረ ዘመነ ካሴ የሚመለሰው በያዝነው አፈሙዝ ነው በማለት መጀመሪያ የትግል አብሪ ኮከብ ሆኖ ያሳየን ዘመነ ካሴ ስለሆነ ከሱ መሪነት ውጭ ማንንም አንቀበልም።
በወቅታዊ ጉዳይ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተሰጠ መግለጫ። እስካሁን ባሳለፍነው የነጻነት ትግል ከጠላት ጋር ከወታደራዊ የነፍጥ ትግል ባሻገር የጠላትን የፖለቲካ የሚዲያ ዘመቻዎችን ተቋቁመን አሁንም በአሸናፊነት ትግላችንን በድል እየቀጠልን መሆኑን ይታወቃል። በመሆኑም በአሁኑ ሰዓት በሸዋ ጠቅላይ ግዛት እዝ ላይ በመደበኛ ጠላቶቻችን የመንግስት ስርዓትና ተልእኮ ተሸካሚዎች በአንዳንድ የጠላት አጀንዳ አራጋቢ ቅጥረኛ ሚዲያዎች የሚራገበውን የውሸት ፕሮፓጋንዳ ለህዝባችንና ለመላው ደጋፊዎቻችን ግልጸኝነትን ለመፍጠር ሲባል አምስት ነጥቦችን በግልጽ አስቀምጠናል። አንደኛ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ራሱን ችሎ ከበረሃ ጀምሮ በፖለቲካዊ ትጥቅ ትግል ራሱን በማደራጀት አሁን የደረሰበት ጠንካራ የአማራ ፋኖ እዝ ከሚባሉት የአንበሳውን ድርሻ ይወስዳል። ስለዚህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ራሱን ችሎ የቆመ ጠንካራ ክፍለ ጦሮችና ብርጌዶችን ያቀፈ፣ በአለት ላይ የተመሰረተ፣ በዓለም ሕዝብ የሚታወቅና በጠላት የሚፈራ የጦር አደረጃጀት በመያዝ በአርበኛ መከታው ማሞ ጦር መሪነት እየተመራ የመጣና ያለ እንዲሁም ተቋማዊ አሰራርን የሚከተል መሆኑን እያሳወቅን፣ ከዚህ ውጪ ጠላት የሚያራግበው ማንኛውም በተቋሙ ላይና በተቋሙ አመራሮች ላይ የሚሰነዘሩ የጠላት አጀንዳዎችን ተቋሙ የማይቀበላቸውና የአማራን ሕዝብ ትግል ለማጓተት ሆን ተብሎ ትግሉን ለመጥለፍና ለማስጠለፍ የተቀነባበረ የጠላት ሴራ መሆኑን እንገልጣለን። ሁለተኛ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአማራ ፋኖ ህዝባዊ ሰራዊት ጋር እንደማንኛውም የአማራ ፋኖ ታጋይ አጋር ድርጅት እንጂ የህዝባዊ ሰራዊቱ አካል ያልሆነና የህዝባዊ ሰራዊቱም በራሱ አደረጃጀት የሚመራ ተቋም ነው። በመሆኑም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሌሎች እዞች በተለየ መንገድ ከህዝባዊ ሰራዊቱ የገንዘብም ሆነ ማንኛውንም ድጋፍ የለውም። ሶስተኛ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሌሎች መስራች ድርጅቶች ጋር በመሆን በአማራ ህዝብ ሲጠበቅና ሲጓጓለት የነበረውን አንድ መሪ የሆነውን አማራዊ ድርጅት መስርተናል። በመሆኑም ቀሪ ሀሳብ ልዩነት አለን የሚሉ የፋኖ አደረጃጀቶች ጋር ልዩነታችንን በማጥበብ በአንድ የአማራ ድርጅት ውስጥ ሆነን ለመታገልና ለማታገል እንዲሁም የአማራን ህዝብ የህልውና አደጋ ባጭር ለመቋጨት ተቋሙ የበኩሉን ጥረት ያደርጋል። አራተኛ፣ እንደሚታወቀው ትግሉ ውጫዊ ፈተናዎች እንዳሉት ሁሉ ውስጣዊ ፈተናዎቹ ከጊዜ ወደ ጊዜ እያደጉ መጥተዋል። በእኛ በኩል እስካሁን የመጣንበት መንገድ ብዙ አይነት የስም ማጥፋት ዘለፋዎች ሲደርሱብን ለህዝባችን ክብር ስንልና ትግሉ ሊኖረው የሚችለው የራሱ ሚስጥር በመኖሩ ብዙ መሰረታዊ ክፍተቶችን እያየን እንኳን በሰላማዊ መንገድ እንዲፈቱ ከመሻት ባለፈ ታሪክ የሚዘግበው ሁነት እንደሆነ ተረድተን የአማራን ሕዝብ ክብር ላለማሳነስ የፋኖን ስም ፋኖ አያጠፋውም በሚል ቀናነት የተሞላበት በብዙ ትዕግስት ታግሰን አልፈናል። ከጠላት ብልጽግና የማንጠብቀው መግለጫና እንደመስሳለን የሚሉ የዘወትር ፉከራዎች እንኳን እየሰማን አደባባይ መውጣት ያልፈለግነው ለአባቶቻችን የቃል አደራ፣ ለሕዝባችን ክብር ስንል ብቻ እንደሆነ ማሳወቅ እንወዳለን። ከአማራ ሕዝብ ክብር የሚበልጥ ክብር የለንም። የምንሰራውንም እኛ እናውቃለን። የምንሰራውንም መሬት ላይ ያለው ሕዝባችን ያውቃል። ወንድሞቻችንን እንዲሰድቡ ብለን የምንቀጥረው ሎቢስት የለንም። ቀጣሪዎች የሚፈልጉት ትግሉን ሳይሆን ስልጣን ነው። ያ ደግሞ አይሳካም። አምስተኛ፣ በውጭ ሀገር የምትገኙ የአማራን የህልውና ትግል የምትደግፉ ወንድም እህቶቻችን የምታደርጉትን የትግል ተሳትፎ በእጅጉ እናበረታታለን። ላቅ ያለ ምስጋናም እናቀርባለን። አሁንም ለሚደረገው የህልውና ትግል ከአማራ ህዝብ ጎን እንድትቆሙ ጥሪ እናቀርባለን። ድል ለተገፋው የአማራ ህዝብ፣ ክብር ለሰማዕታት አርበኞች። አመሰግናለሁ።
የቦታው ስናስመርቅ ነበር። ወጣቱ ትናንትና በጠማማ ዱላ በብልጽግና ሚሊሻና ካድሬ ጀርባውን እየተመታ ሲንቀሳቀስ የነበር ወጣት ዛሬ የምታዩትን አይነት መሳሪያ ይዞ እንዲንቀሳቀስ የተደረገ ዘመነ ካሴ በመራው አብዮት። ስለዚህ ለዘመነ ካሴ ትከሻ መሆን ነው ያለበት እንጂ ጎጃም እንቅፋት መሆን የለበት። በተአምር ይላል። እኛ የአቤ ጉበኛ ልጆች ነን። ሁሌም እውነትን ይዘን ነው መሄድ ያለብን። ውሸት እስከ የትም የትም ሊያደርስ ስለማይችል እውነቱ ምንድን ነው? አይደለም ለጎጃም፣ ለወሎ፣ ለጎንደር፣ ለሸዋ፣ ወለጋ ላሉ፣ ደቡብ ላሉ፣ አዲስ አበባ ላሉ አማራዎች አንድያ ነፍሱን ሳይሰስት ዘላለሙን በጫካ የኖረ ዘመነ ካሴ። የሚገርማችሁ የአማራ ትግል በፓርቲ አይመለስም ብሎ ሰው እብድ እያለው፣ ሌላው በፓርቲ ጥያቄውን እንመልሳለን እያለ ሲንከረተት፣ የአማራ ችግር መሰረታዊ ነው፣ የሚመለሰው በያዝነው አፈሙዝ ነው በማለት መጀመሪያ የትግል አብሪ ኮከብ ሆኖ ያሳየን ዘመነ ካሴ ስለሆነ ከሱ መሪነት ውጭ ማንንም አንቀበል። የአማራ ፋኖ በጎጃም ተቋምም ነው አቋምም አለ። መሪም ነው መርህም ያከብራል። ህዝብም አለው ሀሳብም አለው። ሀቅ ይዘናል፣ ሀቅምም አለ። በዚህ ልክ አይደለም ማሸፈርን ጎጃምን ቀጥ አድርገን አንድ ላይ በአንድ መስመር መምራት እንችላለን። ከዚህ መስመር ውጭ የሚወጣ ካለ ግን መጀመሪያ በባህል በሀገር ሽማግሌ እናያለን። አለበለዚያ ግን ህግ የማስከበር ዘመቻ እናካሂዳለን። ይህን እንድታውቁት እንፈልጋለን። በአቋም የቦታው ስናስመርቅ ነበር። ወጣቱ ትናንትና በጠማማ ዱላ በብልጽግና ሚሊሻና ካድሬ ጀርባውን እየተመታ ሲንቀሳቀስ የነበር ወጣት ዛሬ የምታዩትን አይነት መሳሪያ ይዞ እንዲንቀሳቀስ የተደረገ ዘመነ ካሴ በመራው አብዮት። ስለዚህ ለዘመነ ካሴ ትከሻ መሆን ነው ያለበት እንጂ ጎጃም እንቅፋት መሆን የለበት። በተአምር ይላል። እኛ የአቤ ጉበኛ ልጆች ነን። ሁሌም እውነትን ይዘን ነው መሄድ ያለብን። ውሸት እስከ የትም የትም ሊያደርስ ስለማይችል እውነቱ ምንድን ነው? አይደለም ለጎጃም፣ ለወሎ፣ ለጎንደር፣ ለሸዋ፣ ወለጋ ላሉ፣ ደቡብ ላሉ፣ አዲስ አበባ ላሉ አማራዎች አንድያ ነፍሱን ሳይሰስት ዘላለሙን በጫካ የኖረ ዘመነ ካሴ። የሚገርማችሁ የአማራ ትግል በፓርቲ አይመለስም ብሎ ሰው እብድ እያለው፣ ሌላው በፓርቲ ጥያቄውን እንመልሳለን እያለ ሲንከረተት የአማራ ችግር መሰረታዊ ነው፣ የሚመለሰው በያዝነው አፈሙዝ ነው በማለት መጀመሪያ የትግል አብሪ ኮከብ ሆኖ ያሳየን ዘመነ ካሴ ስለሆነ ከሱ መሪነት ውጭ ማንንም አንቀበል።
ሰንብቷል። ትናንትና መድፍ ይዞ ቀርቦ ነበር ለመደብደብ ማለት ነው። ይሄን አካባቢ መድፍ ይዞ ቀርቦ ጀናሪ ጎንደር ምናምን ሰው ነበረ። አይ ንጹሃን ይመታ ብሎ መልሶ መድፍ ይዞ አይ ይህ ነገርማ ሰው ይገላል፣ ችግኝ ይተክላል። ሌላ ነገር እኮ የለም የሚታወቃ ሲጀምር ይኸው እኛ በፖለቲካ ነው እዛ ብር ሸለቆ ነው እንዳለ አንድ ወር ይዘው ቁጭ አድርገው